ይህም ቪዲዮ እስከ መጨረሻው ድረስ ከተከታተላችሁ በእንግሊዝኛ ስለ በፊት ንብረታችሁ፣ ማለትም በፊት ስለነበራችሁ ንብረቶች፣ ስለ አሁናዊ ንብረታችሁ፣ አሁን ስላላችሁ ንብረት፣ ስለ ወደፊት ንብረታችሁ፣ ወደፊት ስለምታፈሩት ንብረት፣ ስለ በፊት ማንነታችሁ፣ ስለ አሁናዊ ማንነታችሁ፣ ስለ ወደፊት ማንነታችሁ፣ ወደፊት ምን መሆን እንደምትፈልጉ ይህን ሁሉ በዚህ ቪዲዮ ትማራላችሁ። ከእናንተ የሚጠበቀው ከዚህ ቪዲዮ በኋላ ብዙ example እየሰራችሁ practice or ልምምድ ማድረግ ይጠበቅባችኋል። Let's get start፣ እንጀምር። I had ብላችሁ በመጀመር ስለ በፊት ንብረታችሁ ማውራት ትችላላችሁ ማለት ነው። ለምሳሌ I had phone፣ ስልክ ነበረኝ። I had phone፣ ስልክ ነበረኝ። I had phone last year፣ I had phone last year፣ እኔ ያለፈው ዓመት ስልክ ነበረኝ። እዚህ ጋር I had phone last year፣ last year ማለት complement ነው። Complement ማለት ጊዜ አመልካች ማለት ነው። የተለያዩ ጊዜ አመልካች ለምሳሌ last year ማለት ያለፈው ዓመት፣ last month ያለፈው ወር፣ last week ያለፈው ሳምንት፣ yesterday፣ እነዚህ complement ኦች እየጨመራችሁ መስራት ትችላላችሁ ማለት ነው። I had computer፣ ኮምፒውተር ነበረኝ። I had car last month፣ እኔ ያለፈው ወር መኪና ነበረኝ። I had ብላችሁ በፊት ስለነበራችሁ ንብረት መግለጽ ትችላላችሁ ማለት ነው። ሁለተኛ I had not ብላችሁ በመጀመር በፊት ያልነበራችሁን ንብረት መግለጽ ትችላላችሁ ማለት ነው። I had not ን I hadn't አድርገን አሳጥረን መጻፍ እንችላለን ማለት ነው። Example በምናይበት ጊዜ I hadn't laptop፣ ላፕቶፕ አልነበረኝም። I hadn't laptop last year፣ እኔ ያለፈው ዓመት ላፕቶፕ አልነበረኝም። I hadn't phone፣ ስልክ አልነበረኝም። I hadn't ብላችሁ በመጀመር በፊት ስላልነበራችሁ ንብረት በቀላል መልኩ መግለጽ ትችላላችሁ ማለት ነው። ሶስተኛ I have ብላችሁ በመጀመር አሁን ያላችሁን ንብረት መግለጽ ትችላላችሁ ማለት ነው። አሁን እናንተ ጋር ወይ ደግሞ በእናንተ እጅ ላይ ያለውን ንብረት መግለጽ ትችላላችሁ ማለት ነው። ለምሳሌ I have phone፣ ስልክ አለኝ። I have car፣ መኪና አለኝ። I have computer፣ ኮምፒውተር አለኝ። I have laptop፣ ላፕቶፕ አለኝ። I have ብላችሁ በመጀመር አሁን ያላችሁን ንብረት በቀላል መልኩ መግለጽ ትችላላችሁ ማለት ነው። አራተኛ I haven't፣ I have not ብላችሁ በመጀመር አሁን የሌላችሁን ንብረት መናገር ትችላላችሁ ማለት ነው። I have not ን I haven't አድርገን አሳጥረን መጻፍ እንችላለን ማለት ነው። Example በምናይበት ጊዜ I haven't house፣ ቤት የለኝም። I haven't car፣ መኪና የለኝም። I haven't computer፣ ኮምፒውተር የለኝም። I haven't ብለን በመጀመር አሁን የሌለንን ንብረት በቀላል መልኩ መግለጽ ወይም ደግሞ ማውራት እንችላለን ማለት ነው። አምስተኛ I will have ብለን በመጀመር ብላችሁ ወደፊት ስለምታፈሩት ንብረት መናገር ትችላላችሁ ማለት ነው። Example በምናይበት ጊዜ I will have a car፣ መኪና ይኖረኛል። I will have a car next year፣ እኔ ቀጣይ ዓመት መኪና ይኖረኛል። I will have a computer፣ ኮምፒውተር ይኖረኛል። I will have ብላችሁ በመጀመር ወደፊት ስለሚኖራችሁ ንብረቶች መናገር ትችላላችሁ ማለት ነው። ስድስተኛ I will not have ብላችሁ በመጀመር ስለ ወደፊት ስለማይኖራችሁ ንብረት መናገር ትችላላችሁ። I will not have ን I won't have አድርገን አሳጥረን መጻፍ እንችላለን። Example በምናይበት ጊዜ I won't have computer፣ ኮምፒውተር አይኖረኝም። I won't have laptop next month፣ I won't have laptop next month፣ እኔ ቀጣይ ወር ላፕቶፕ አይኖረኝም። I won't have ብላችሁ በመጀመር ስለ ወደፊት ስለማይኖራችሁ ንብረት መግለጽ ወይም ደግሞ መናገር ትችላላችሁ ማለት ነው። ሰባተኛ I was ብላችሁ በመጀመር ስለ በፊት ማንነታችሁ በቀላል መልኩ ማውራት ትችላላችሁ ማለት፣ ስለ በፊት ማንነታችሁ ማለት በፊት ምን እንደነበራችሁ መግለጽ ትችላላችሁ ማለት ነው። Example በምናይበት ጊዜ I was student፣ ተማሪ ነበርኩኝ። I was student last year፣ እኔ ያለፈው ዓመት ተማሪ ነበርኩ። I was teacher፣ አስተማሪ ነበርኩ። I was manager፣ ማናጀር ነበርኩ። I was ብላችሁ በመጀመር ስለ በፊት ማንነታችሁ ማውራት ወይም ደግሞ መናገር ትችላላችሁ ማለት ነው። ስምንተኛ I was not ብላችሁ በመጀመር ስለ በፊት ማንነታችሁ ያልሆነውን ነገር መናገር፣ ስለ በፊት ማንነታችሁ ያልሆነ ነገር መናገር ትችላላችሁ ማለት ነው። I was not ን I wasn't አድርገን አሳጥረን መጻፍ እንችላለን። Example በምናይበት ጊዜ I wasn't doctor፣ ዶክተር አልነበርኩም። I wasn't nurse last month፣ እኔ ያለፈው ወር ነርስ አልነበርኩም። I wasn't teacher፣ አስተማሪ አልነበርኩም። I wasn't ብለን በመጀመር ስለ በፊት ማንነታችንን ላልሆነ ነገር መናገር እንችላለን ማለት ነው። ዘጠነኛ I am ብለን በመጀመር ስለ አሁናዊ ማንነታችን መናገር እንችላለን ማለት ነው። ለምሳሌ I am student፣ ተማሪ ነኝ። I am teacher፣ አስተማሪ ነኝ። I am doctor፣ ዶክተር ነኝ። I am nurse፣ ነርስ ነኝ። I am ብላችሁ በመጀመር ስለ አሁናዊ ማንነታችሁ በቀላል መልኩ ማውራት ትችላላችሁ ማለት ነው። 10ኛ I am not ብላችሁ በመጀመር negative አድርጋችሁ ማውራት ትችላላችሁ። Example በምናይበት ጊዜ I'm not manager፣ ስራ አስኪያጅ አይደለሁም። I'm not producer፣ አዘጋጅ አይደለሁም። I'm not broker፣ ደላላ አይደለሁም። I'm not player፣ ተጫዋች አይደለሁም። I'm not ብላችሁ በመጀመር negative አድርጋችሁ ማውራት ትችላላችሁ ማለት ነው። 11ኛ፣ I will be ብላችሁ በመጀመር ስለ ወደፊት ማንነታችሁ ማውራት ትችላላችሁ። ስለ ወደፊት ማንነታችሁ ማለት ወደፊት መሆን ስለምትፈልጉት ማንነት በቀላል መልኩ ማውራት ትችላላችሁ ማለት ነው። Example በምናይበት ጊዜ I will be doctor፣ ዶክተር እሆናለሁ። I will be nurse next month፣ እኔ ቀጣይ ወር ነርስ እሆናለሁ። I will be manager፣ ማናጀር እሆናለሁ። I will be teacher፣ አስተማሪ እሆናለሁ። I will be ብላችሁ በመጀመር ወደፊት ስለምትሆኑት ስለ ማንነታችሁ ማውራት ትችላላችሁ ማለት ነው። 12ኛ፣ I will not be ብላችሁ በመጀመር negative አድርጋችሁ ማውራት ትችላላችሁ። I will not be፣ I won't be አድርገን አሳጥረን መጻፍ እንችላለን። Example በምናይበት ጊዜ I won't be doctor፣ ዶክተር አልሆንም። I won't be teacher፣ I won't be teacher፣ አስተማሪ አልሆንም። I won't be broker፣ ደላላ አልሆንም። I won't be ብላችሁ በመጀመር ወደፊት ስለማትሆኑት ነገር በቀላል መልኩ መናገርም ሆነ መግለጽ ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። ይህ ቪዲዮ በጣም እንደጠቀማችሁ ተስፋ አደርጋለሁ። ያልገባችሁ ነገር ካለ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ይህ ቪዲዮ ለብዙ ሰው እንዲደርስ ቪዲዮን like እንዲሁም ደግሞ subscribe፣ share ማድረግ እንዳይረሳ። Don't forget to like and subscribe for more lesson. See you next time.